Culture፣ ዜማ፣ ማንነት ያላት ቤተክርስቲያን መሆኗን ለእኔም ለማያውቁ ለማሳየት እድል ስላገኛችሁና ኦርቶዶክስን ደግመን እንድንወድ እንድናከብር ምክንያት ስለሆኑ አባታችንን ማመስገን እንፈልጋለን። እንግዲህ ብፁዕ አባታችን እንደ ጥሩ አባት ሩጫቸውን ጨርሰው ወደሚወዱት ወዳገለገሉት አባታቸው ሄደዋል። ከእሳቸው ጋር የነበረኝ የመጀመሪያው ግንኙነት በዋሽንግተን ዲሲ ነው። እሳቸው እንዲመጡ ከሌሎች አባቶችና ወንድሞች ጋር በነበረው ውይይት መጠነኛ ክርክር ነበር። አይሄዱም፣ ሌላ ጊዜ ይመጣሉ የሚል እና አባታችን ብዙ ሰው አይናገሩም ይላል። በወሳኝ ጊዜ እጅግ ድንቅ ንግግር ግን ይናገራሉ። የመዳን ቀን ዛሬ ነው ብለው፣ የመዳን ቀን ዛሬ ነው፣ እናንተ ካልፈለጋችሁ አትሄዱም፣ እኔ ግን ከልጄ ጋር እሄዳለሁ ብለው የወሰኑት ብፁዕ አባታችን ናቸው። ያ ውሳኔ ዛሬ እሳቸውን በክብር ለመሸኘት ብቻ ሳይሆን እንዲህ ሰብሰብ ብለን ታሪክ ያለን፣ ባህል ያለን፣ የራሳችን ዜማ ያለን መቀበል፣ ማሳደግ፣ መጸለይ፣ መሸኘትም የምንችል ሕዝቦች መሆናችንን ለማሳየት እድል ስለሆኑ አባታችን ነፍሳቸውን በሰላም ከአባታቸው ጋር እንዲያኖር በድጋሚ ምኞቴን እገልጻለሁ። እዚህ በነበራቸው ቆይታ እንደተገለጸው አልፎ አልፎ አባታችንን የመጎብኘት እድል አግኝቻለሁ። አባታችን እንደናንተ ሁሉ በእጅጉ በጸሎት ያግዙኝ ነበር፣ በእንባ ያግዙኝ ነበር፣ እንዲሁም በምክር ያግዙኝ ነበር። እሳቸውን ለማየት ስሄድ ቢያንስ በእንባቸው ፍቅራቸውን ይገልጹልኝ ነበር። አልፎ አልፎም ፈታኝ ነገር ሲገጥመን መቼም አባት አባት ነውና ቢሮዬ ድረስ እየመጡ ከወንድሞቻቸው ጋር በጽሁፍ ሀሳባቸውን፣ ጸሎታቸውን፣ ምክራቸውን በተደጋጋሚ ገልጸውልኛል። መልእክትም ልከውብኛል። ብፁዕ አባታችን ለእኔ እንደናንተ ሁሉ የመንፈስ የጸሎት አባቴ ነበሩ። የዛሬው ሐዘን ልክ እንደናንተ የሚጋራው እና አባቴን እንዳጣው የሚሰማኝ መሆኑን ልገልጽላችሁ እፈልጋለሁ። ብፁዕ አባታችን እድለኛ ናቸው። ዘመናቸውን በሙሉ የሚያምኑትን አምላክ እና የሚወዷትን ቤተክርስቲያን በታማኝነት አገልግለዋል። መናገር ሲገባቸው ተናግረው፣ መጸለይ ሲገባቸው ጸልየው፣ መምከር ሲገባቸው መክረው፣ በአርምሞና በጸጥታ መኖር ሲገባቸውም እንዲሁ በጸጥታ ኑረው በብዙ ያስተማሩን አባት ናቸው። ከእኚህ አባት እኔም እናንተም ልንማር የሚያስፈልገው ነገር ኦርቶዶክስ ከነቀኖናዋ፣ ከነ ትውፊቷ፣ ከነማይጠገብ ማንነቷ ለትውልድ እንድትሸጋገር ከግጭት ከብጥብጥ።